ዛሬ አለቅሽ።
አንቺ እኮ ነሽ ቀድመሽኝ ከኔ በፊት ሄድሽው፣ ሊያውም ሳትነግሪኝ።
ያው እኔም አብረን ስላለን ሰርግ ምናምን የሚያስፈልግ አልመሰለኝም።
በእልህ ተነሳስቼ ያደረግኩት ነገር እንጂ አፍቅሬሽ እንዳልሆነ አንቺም ታውቂዋለሽ።
በቃ ከዚህ በኋላ ሁለታችሁም ራስ ወዳድ አትሁኑብኝ፣ ይበቃችኋል።
ቆይ እንዴት እንደዚህ ታስባለህ?
ዳይመንድ ስራ ጀመረ።
እሱ መች ስራ አጥቶ ያውቃል?
እኔ እዚህ ቤት ውስጥ ከአደይ ጋር መኖር አልችልም። ባርኮት፣ የምታስወጣልኝ ከሆነ አስወጣልኝ።
ቆይ ለምንድን ነው ያገኘውን ሰው በሙሉ ኬኳ የምትለው?
ምን ነው ኬኳ ቀራለሽ? ኧረ እኔ ምንም አላስፈለገኝም።
በእንደዚህ አይነት ሁኔታ አደይ ከአንቺ ጋር አንድ ቀን እንኳን መቆየት አትችልም።
ወይ እገልሻለሁ ወይ ደግሞ ቤቴን ለቀሽልኝ ትወጫለሽ።
ምን አልክ አንተ? ሰምተሃል? ከአደይ ጎን ብትርቅ ነው የሚሻልህ። አጠገቧ ላይ አልፈልግም።
ቆይ አንተ ማነህ? ማን?
ዛሬ ብቻ እኮ አይደለም እንዳታስቆመኝ ነገርኩህ። በቃ በተደጋጋሚ በመንገድ ስታይኝ የመጣ አታስቆመኝ። አንተም ቢሆን ዴቭም ቢሆን እኔ ለማንም አልጨነቅም። ሌላ የሚያሳስብ
አሹ ድንገት ሳይታሰብ ወደ ከተማ ወደ አደይ መጣ። ሊሊ ግዴታ እኔን ማግባት አለብህ፣ ደመቀ ያለው እውነቱን ነው፣ በጋብቻ አላገባኸኝም ስትል ጠየቀችው። ባርኮት ዴብን ከቤት አስወጣው። ሰላምታዬ በያላችሁበት የዓለም ዳርቻ ሁሉ ይድረስልኝ። እንደምን አላችሁ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ሰራተኛዋ አደይ ክፍል 79 ተለቀቀ። ባለፈው ክፍል የምታስታውሱ ከሆነ ናኦል ወደ እነ ባርኮት ቤት መምጣቱ ይታወቃል። ዛሬ ታዲያ ምን ቀርቶህ መጣህ? ለምን መጣህ? ምን ልትሰራ መጣህ? ሲሉ የተለያዩ ጥያቄዎችን ጠይቀውታል። ናኦልም ወደ ውጭና ከሀገር ወጥቼ ልሰደድ ነበር፣ ግን ፖሊሶቹ በአንዳንድ ጥያቄ ምክንያት ሊያሳልፉኝ ስላልቻሉ ወደዚህ ተመልሼ መጣሁ በማለት ይመልስላቸዋል። ቀጥሎም ማስጠንቀቂያ ባርኮትና ዴብ ሰጥተውታል። ሁለተኛ ከፍቅርም ሆነ ከአደይ ሆነ ከሊዲያ ከአጠገባቸው እንዳትደርስ ሲሉ አስጠነቀቁት። ናኦል ታዲያ እኔ እዚህ ቤት የመጣሁት ሊዲያንና አደይን ፈልጌ እስከሆነ ድረስ እናንተ ልትከለክሉኝ አይገባም ሲልም ተማጽኗል። ፍቅር ዴቭን አፋጣ ይዘዋለች። እውነት ነው የሰማሁት ነገር፣ እኔን ከተቀበልከኝ በኋላ እንደገና ተመልሰህ ወደ አደይ ሄድ። አደይ በፍጹም አትሆንህም፣ ሁለተኛ እንድትጎዳ አልፈልግም፣ እኔ እሻልሃለሁ ትለዋለች። እሱ ግን ፈልጎና ወዶ ሳይሆን አደይን ለማስቀናት እሷን እንደተቀበላት ደጋግሞ ነግሯታል። አደይ እስከ ወዲያኛው ባትቀበለኝም ግን እሷን በማፍቀሬ የምጸጸተው ነገር የለም፣ ደስተኛ ነኝ። አንቺ ራሽን ተመልከችና የራሽን ሕይወት ጀምሪ ይላታል። ሊዲያ ናኦልን ስለጠፋህ አኩርፌሃለሁ፣ አሁን ግን ስለመጣህ ዘፈን ዝፈንልኝ፣ ጨፍርልኝ እያለች እሷ የሚያዝናናትን ነገር እየጠየቀችው ነው። እሱም የተጠየቀውን ነገር ለመተግበር እየሞከረ ነው። ሁለተኛ እኔን ሳትናገር መንገድ እንዳትሄድ በማለትም አስጠንቅቀዋል። ጎና ዴቭ መንገድ ላይ ተገናኝተዋል። በማይረባ ጥቅምና በማይረባ ስጦታ አደይን በግድ ለራስህ ለማድረግ አትሞክር። አደይን የሚነካብኝ ሰው አልወድም። ከፈለክ ወደ መጣህበት ተመለስ። ከበጣ ገቧ ሁለተኛ እንዳላይህ በማለት ኪንጎ ዴቭን እያስጠነቀቀው ነው። ዴቭም አልሸነፍ ባይ ስለሆነ አንተ ምን ቤት ነህ? ምናገባህ? ስለ እሷ አይመለከትህም። እንዲሁም ሁለተኛ አንተን ከበጣ ገቧ እንዳላይህ በማለት መልሶም አስጠንቅቆታል። ባርኮት አደይ ወዳለችበት ክፍል ይሄድና ይቅርታ ስለተፈጠረው ነገር እኔ እየወደድኩሽና እያፈቀርኩሽ ሌላ ሰው የፍቅር ጥያቄ እንዲያቀርብልሽ አልፈልግም በማለት ይነግራታል። አደይም እናንተ ሁለታችሁ ራስ ወዳድ ናችሁ። አንተ ከሄድክ በኋላ እንደገና ተመልሰህ አፈቅርሻለሁ ለምን ትለኛለህ? በማለት መልሳለታለች። እኔ አሁንም ቢሆን ለሁለታችሁ የተለየ ስሜት የለኝም። እኔ የተለየ አቋም የለኝም። አቋሜ አንድ ነው። እናቴንና ቤተሰቦችን መጦርና የተሻለ ቦታ ማድረስ ስለምፈልግ ለእናንተ ቦታ ስለሌለኝ የራሳችሁን ኑሮ ኑሮም ትላለች። ባርኮትም ይቅርታ እንድታደርግለት ደጋግሞ ከነገራት በኋላ አንድ ነገር እንድታውቂልኝ የምፈልገው ነገር በልቤ ትልቅ ቦታ አለሽ፣ መቼም ልረሳሽ አልችልም ብሎም ይናገራል። ደመቀ ለምለምን እቃ አይደለችም ቤት ገዝተህ የምታስቀምጣት፣ ሰርግም ሆነ ቀለበት አላየውም በማለት ለኤላም ለለምለምም ነግሯቸው ስለነበር ለምለም ታዲያ ኤላን ጠይቀዋለች። ለምለም እኔ ዕቃ አይደለውም ገዝተህ ያስቀመጥከኝ፣ አብረን ብንኖርም ግን የጋብቻ ወረቀት ስለሌለን ግዴታ ማግባት አለብህ በማለት አስጠንቅቃ ነግረዋለች። ላም አብረን ስላለን የሰርግ ወጪ ማውጣት አልፈልግም ይላታል። እሷ ግን እጅጉን ተናዳለች። እንዲህ እንድትለኝ አልፈልግም በማለት ጥለውም ወጥታለች። ያ የጠፋው ናኦል ስለመጣላት እጅጉን ተደስታለች። ናኦልም እንደዚህ እንደምትፈልግኝና እንደምትወጅኝ አላውቅም ነበር በማለትም ይመልስላታል። ኪንጎ የሁልጊዜው ጥበቃውን ቀጥሏል። አሁንም አደይን እያስቆመ እንደሚወዳትና እንደሚያፈቅራት ደጋግሞ እየነገራት ነው። አደይም አሁንም አሰለቸኝ፣ ስወጣ ስገባ እያስቆምክ የማያልቅ የፍቅር ጥያቄህን አትደርድርልኝ እያለች ትመልስለታለች። ለመሆኑ ደመቀ የት ሂዶ ነው በማለትም ትጠይቀዋለች። ደመቀ ስራ እንደሚሰራና እንደሌለ ይነግራታል። እሷም ሁለተኛ ቁመህ እኔን እንዳትጠብቀኝ አንተም እንደደመቀ ስራ መስራት አለብህ በማለት ትነግረዋለች። ድንጎ ታዲያ ሰፈሩን ለቆ እንደማይሄድና ስራ እንደማይፈልግ እሷን በተደጋጋሚ ማየት እንደሚፈልግ ይነግራታል። እሷም እኔ የሚያስጨንቀኝ ያንተ ፍቅር ገለጻ ሳይሆን ሰርቶ መለወጥን ነው፣ ብዙ ችግር አለብኝ፣ እባክህ አትነዝንዘኝ በማለትም ጥላው ትሄዳለች። ዴብ ወደነ ኤላ ቤት አምርቷል። እባክህን ባርኮትን አንድ በለን ከመጣላታችንና ከማጋደላችን በፊት ይለዋል። አደይን ለእኔ ማድረግ ስሞክር እሱ በመሀላችን እየገባ ፍቅራችን እንዳንቀጥል እያደረገ ነው። አደይ ካሁን አሁን ፍቅሬን ትቀበለኛለች፣ አብረን እንቀጥላለን ብዬ ሳስብ ባርኮት በመሀላችን እየገባ ሀሳቧን እንድትቀይር እያደረጋት ነው በማለትም ስሞታ ለኤላ እየነገረው ነው። ኤላም እናንተ ሁለታችሁ የተከባበራችሁና በጣም የምትዋደዱ ወንድማማቾች ናችሁ። በአደይ የተነሳ ልትጣሉ አይገባም። አደይም ብትሆን ትንሽ ልጅ አይደለችም፣ ማገናዘብና ማሰብ ትችላለች። እሷ የምትወድና የምታፈቅር ከሆነ ማንም ሰው መጥቶ ሀሳቧን ሊያስቀይራት አይችልም። ምናልባት ከሁለታችሁም የፍቅር ጥያቄ ስለቀረበላት ለሁለታችሁ በማሰብ ስሜታችሁን እንዳትጎዳ ይሆናል ለሁለታችሁም መልስ የማሰጣችሁ በማለት አንዳንድ ነገሮችና ይሆናል ብሎ ያሰባቸውንና ግምቶች እየነገረውም ይገኛል። እሷ ሁለታችሁን የማትመርጥ ከሆነ እናንተ አትጣሉ፣ እሷን መተው ይሻላችኋልም ይላል። ፍቅር አደይን ጉሮሮዋን አንቃታለች። ሁለተኛ ከዴብ ጋር እንዳላይሽ ብዬሽ አልነበር? አንቺ በፍቃድሽ ይሄንን ቤት ለቀሽ የማትወጪ ከሆነ እኔ እጅሽን ይዤ ከዚህ ቤት አስወጣሻለሁ ትላታለች። ፍቅር አደይን ጉሮሮዋን አንቃት ስለነበር ከኋላቸው ባርኮት ይመጣና አንቺ ፍቅር ምን እየሰራሽ ነው? እኔ እኮ እናቴ መታ ሳለ ጸባይሽን ስታሳምሪ የተሻሻልሽና የተቀየርሽ መስሎ ነበር። ይሄ ዴብ ነው አይደል የሚያጣላችሁ? ሁለተኛ ከበጣገቧ እንድትደርሽ አልፈልግም ብሎ ፍቅርን አስጠንቅቋታል። በቀ ስራ ነው ብሎ የተሰማራበትን የስርቆት ወንጀል እየሰረቀና እየተሯሯጠ ይገኛል። ዴብ ከነኤላ ቤት ስለነበረ ለምለም ወደ እነሱ ታመራና ምን እግር ጣለህ በማለት ትጠይቀዋለች። እሱም አደይን እንድታማልደውና እሽ እንድትለው አድርግ እያለ ኤላ ይነግራታል። ለም ታዲያ አደይ ሕፃን ልጅ አይደለችም፣ ሁሌም ትክክል ናት፣ ብልህና አስተዋይ ልጅ ናት። እሷ ያለችው ከሆነ እኔ የማስቀይራት ነገር የለም ብላ ትመልስላቸዋለች። ባርኮት በተደጋጋሚ ፍቅርን ቤት ስለሚያገኛት ምነው አንቺ ልጅ ትምህርቱን ተውሽው እንዴ እያለ እየጠየቃት ነው። እሷም አንተ ስትመጣ እዚህ ጠበቅኩህ እንጂ እየተማርኩ ነው ብላ ትመልስለታለች። አደራ ፍቅር እናትሽ ስትሄድ ለእኔ ነው አደራውን ሰታኝ ሄደችው። ስለዚህ ማዘር እስከምትመጣ ድረስ ትምህርትሽን አደራ በማለት ይጠይቃታል። እሷ ግን አደይ እዚህ ቤት እስካለች ድረስ እኔ ሰላም ሁኜ ትምህርት እንድማር አልፈልግም፣ ግዴታ ትምህርቱን እንድማር ከፈለግ አደይን ከዚህ ቤት አስወጣልኝ ብላ ትጠይቀዋለች። እሱም ታዲያ አደይ ምንም ነገር አላደረገችም፣ አደይን ከዚህ ቤት ካስወጣዋት ዴብንም አስወጣዋለሁ በማለት ይነግራታል። ታዲያ ዴብ እንዲሄድ አትፈልግምና ዴብ ምንም ነገር አላደረገኝም፣ እሱ እንዲሄድ አልፈልግም ትላለች። ለምለም ዴብን ከአደይ ጎን ሁነህ እንድትረዳትና እንድታጠነክራት ነው የምፈልገው እንጂ ለምለም ዴቭን አደይ የምትፈልግበት ቦታ እንድትደርስ ያንተ ድጋፍ ያስፈልጋታል። ያንን ማድረግ ካልቻልክ ደግሞ ከእቅዷና ከስኬቷ እንድታደናቅፋት አልፈልግም። በየጊዜው ወድሻለሁ፣ አፈቅርሻለሁ እያልክ የፍቅር ጋጋታህን ሁለተኛ እንዳትጠይቃትም ትለዋለች። በሌላ በኩል አሸናፊ ከገጠር መጥቶ በር በተደጋጋሚ ያንኳኳል። ፍቅር በሩን ከፍታለት ስለነበር ስላላወቀችው እላዩ ላይ ድጋሜ በሩን ዘግታለች። አሹ አሁንም ሁለተኛ በር ማንኳኳት ላይ እያለ እንዳጋጣሚ አደይ ትከፍትለታል። አደይ አሸናፊ እንደሆነ ስታውቅ እጅጉን ደንግጣለች። የምታደርገው ነገርም ግራ ገብቷታል። ለዛሬው እዚህ ላይ ይብቃኝና በቀጣይ ክፍል ቀጣይ ክፍል ይዤላችሁ ቀርባለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ፍቅር አንድነት ይስጠን እያልኩ ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ።
ሰላምታዬ በያላችሁበት ይድረስልኝ።